እንዴት ነሽ? በቃ እኔ ካልደወልኩ አትደውይማ። እኔ እኮ ሁሌ ነው ትዝ የምትይኝ።
ሰላም በልልኝ ቢዚ ብቻ።
አይ sister ናት።
እንደዚህ ታደርጋለህ?
ምንድን ነው ፋራ የምትሆኚው?
ይሄ እኮ ፋራነት አይደለም ወይስ
ምን አንቺ
እኔ የማውቀው ማርክ ሌላ ነው።
አንቺ አይደለም፣ ቆይ አይደለም፣ ፍቅረኛ ብትይዢ አንድ ፍቅረኛሽን ብቻ ነው የምታወሪው?
አዎ ጌታ፣ እኔ እንደዚህ አላደርግም።
ለምን?
ምን ያደርግልኛል?
አንቺ ቆይ mute አድርጌዋለሁ። ቆይ ምንድን ነው?
ስንት ሚስት ነው ያለህ? ከማን ጋር የምታወራው? ከቤዚ ውጭ ሌላ ታወራለህ ማለት ነው?
አዎ፣ እሺ ሌላኛዋ ሚስቴ ናት።
ማለት ነው። ኧረ እባክህ
ዝም ብለሽ ሰላም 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 ሰላም፣ በድጋሚ ሰላም። እንዴት ናችሁ? ውድና የተከበራችሁ የቤቲ ቤተሰቦች እንዴት ናችሁ? የእኔም ቤተሰቦች ውዶቼ፣ ምርጦቼ እንዴት ናችሁ? አላችሁ አለ ነው፣ እግዚአብሔር ይመስገን። ያው እስከ ዛሬ ያው ታውቃላችሁ ቤቲ በጣም ብዙ prank አድርጋኝ ያው እህት ስለሆነች ታሳዝነኛለች፣ በቃ የሆነ ነገር ትሆንብኛለች እያልኩ እስከ ዛሬ prank አድርጊያት አላውቅም። እስከ ዛሬ ድረስ እሷ ናት prank እያደረገችኝ በቃ እሺ ይሁን ብዬ ይሁን ብዬ እያሳለፍኳት የነበረው። እስቲ ዛሬ ልፈትናት ነው። Prank ሳይሆን ፈተና ነው። ያው ሁላችሁም ትማሩበታላችሁ ብዬ ተስፋ አደርጋለሁ። በዚህ prank የሆነ ነገር ላረጋት አስቤያለሁ። ምን እንዳትሉኝ እነግራችኋለሁ። ግን ያው ቤተሰቦች ያው 20 ምናምን ሺህ ደርሳለች። በቅርቡ 30 ሺህ ከገባች የሆነ surprise ለሷ ማዘጋጅቼላታለሁ፣ ነግሬያታለሁ። ከዛሬ ነገ ይሁን ቪዲዮ ሰራለሁ ምናምን እያለች ራሷን እንትን እያለች ነበረ። ዛሬ እኔ ልቀድማት ነው እና ያው prank ያደርገኛል ብላ አትጠብቅም። ምክንያቱም እኔ prank አድርጊያት አላቅም፣ እንደዚህ እንደዚህ ብያት አላቅም። እና ዛሬ እስቲ ልፈትናት። በቃ prank ም ነው ፈተናም ነው። ምን አለ መሰላችሁ፣ ያው እናቴ የኔ ፍቅረኛ እንደሆነች ታውቃለች፣ ብዙ ነገር ታውቃለች። እና ዛሬ ከሷ ሌላ ሴት እንደማወራ አስመስዬ ልፈትናት ነው። ምን ትለኛለች ማለት ሌላ ፍቅረኛ ሌላም ደግሞ ፍቅረኛ እንዳለኝ አድርጌ በስልክ አወራለሁ እና የዛኔ የእሷ መልስ ምን ይሆናል? ምን ትለኛለች? ትናገረኛለች ወይስ ትቆጣኛለች ወይስ ለእሷ ትነግራታለች? በቃ አስጨንቃታለሁ። ምክንያቱም ዛሬ ስልክ እንደሚያወራ ሰው ነው የምሆነው። ወይ የኔ ፍቅር ምናምን ጠፋሽ እኮ ዛሬ ሳትደውይ ምናምን ስም ጠርቼ ነው ሁላ ሜላት ምናምን እያልኩ prank አደርጋታለሁ። ያው እስቲ የሁሉም አስተሳሰብ ይለያያል። በርታ ልትለኝ ትችላለች፣ ዝም ልትለኝ ትችላለች፣ ልታኮርፈ ትችላለች። ምክንያቱም ያው እሷም ሴት ነች። በሴት ላይ ደግሞ የሆነ ነገር ሲደርስ ዝም አትሉም። ሁላችሁም እንደሚያማችሁ እንደምትቆረቆሩት ሁላ እሷም ለወንድሟ ታደላለች ወይስ ለቤዚ ታደላለች ወይስ ደግሞ ምን ታደርጋለች የሚለውም ነገር ያው ሁላችሁም ትማሩበታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም የእሷን አስተሳሰብ ነው እዚህ ጋር የምናይበት። የየሰው አስተሳሰብ ይለያያል። እኔ አሁን ሌላ ከፍቅረኛ ውጪ ሌላ ፍቅረኛ እንዳለኝ አድርጌ ስልክ ሳወራ ምን ትለኛለች የሚለውን ነገር አብረን እናያለን። ያው እየገባችሁ subscribe አድርጉ፣ አበረታቷት፣ share አድርጉ፣ copy link ምናምን አድርጉ። 30,000 አስገባት። ከዛ ስጦታ እንሰጣታለሁ ማለት ነው። ከዛ ታዩታላችሁ። ሁላችሁም ይህንን ቪዲዮ ስትጀምሩ like በማድረግ ጀምሩ። አሁን ሱቅ ሄዳ ነው እንግዲህ እንጀራ ይዘሽ ነይ ብያታለሁ። ያው ምሳ ልንበላ ነው እና ምሳ ከመብላታችን በፊት ምሳ አቅርባልኝ እየበላን የሚሆን ይሆናል። እስቲ ብቻ ካሜራዬን ልደብቅ፣ እስከዛ ድረስ አብራችሁኝ። እንግዲህ ቤተሰቦች ያው ካሜራዬን አዘጋጅቻለሁ። እሷ እስከምትመጣ ድረስ እንጠብቃት። ግን ማጋ ብዬ ማን ብዬ እንደምደውል አላቅም። የምደውልላት ሴት ብትኖር አሪፍ ነበረ፣ ድምጿ ቢሰማ ምናምን አሪፍ ነበረ። ግን ያው loud አላደረግም ማለት ነው፣ ሴት ስለሌለች ማለት ነው። ቤተሰብ እንደዚህ የሚደወልላት እንኳን ሴት ስለሌለች Loud አላደርግም። ዝም ብዬ ግን እደውላለሁ ምናምን ነገር። እስቲ የእሷ reaction ደግሞ ምን ይሆናል? ቆየችብኝ ግን ቤተሰብ። አንቺ ምንድን ነው እንዴ? ከሀገር ውጭ ነው እንዴ ሄድሽው? ወይስ ጋግረሽ የምታመጪው እንጀራውን?
እዚህ ሰፈር አካባቢ አልነበረም እና ሩቅ ቦታ ሄጄ ነው።
እሺ፣ ኧረ በጣም ርቦኛል። አዎ ቆየሽ ደግሞ።
ሰፈር አካባቢ አላገኘሁም።
ኧረ በስመ አብ በራብ ልትገይኝ ነው አንቺ ልጅማ ትንሽ ከቆየሽ። እሺ ቶሎ በይ። ማንም አላገኘሽም መንገድ ላይ? ምን ውጪ ዳመና ነው? በላይ በላይ ዛሬ የተሰራው ምግብ። ነይ ነይ ቶሎ በይ። ነይ፣ በጣም ነው የራበኝ።
ማሪ እሺ ብላ።
በልተሻል አንቺ?
ኧረ አልበላሁም። ሻወር ወስጄ በጣም በርዶኝ ነው። ምነው?
ሳልደውልላት ሚስቴ እየበላሁ ነው።
ምግብ ከጨረስኩ በኋላ ደውል።
ኧረ ቆይ በላሽ ወይ ልበላት። እሷ ሳትበላ መብላት አልፈልግም።
ደስ እንዳለህ ግን ያው ምግብ
Hello፣ ወይዬ ሚስቴ እንዴት ነሽ? በቃ እኔ ካልደወልኩ አትደውይማ። እኔ እኮ ሁሌ ነው ትዝ የምትይኝ።
ሰላም በለልኝ ቢዜዎችን።
አይ sister ናት።
ማን
ወይዬ ቆይ አወራሻለሁ። ምሳ በላሽ እናት? ቤት ምሳ እየበላን።
አንተ ንገረኝ፣ ማነች?
አይ sister ናት። አላመንሽኝም ነው?
ማርክ ማን ጋር ነው የምትደውለው?
ቤቲ የምትባለውን አታውቂያትም?
ጭራሽ እኔ አላውቃትም ነው። አታውቀኝም፣ አላውቃትም።
አንድ ቀን አስተዋውቃችኋለሁ።
ከማን ጋር የምታወራው?
ስሚማ።
ማርክ ከማን ጋር ነው እያወራህ ያለኸው? ስንት ሚስት ነው ያለህ? ለምንድን ነው የምትዘጋው? ስንት ሚስት ነው ያለህ?
አንቺ ቆይ mute አድርጌዋለሁ። ቆይ ምንድን ነው?
ማለት ስንት ሚስት ነው ያለህ? ከማን ጋር ነው የምታወራው? ከቤዚ ውጭ ሌላ ሰው ታወራለህ ማለት ነው?
እሺ ሌላኛዋ ሚስቴ ናት።
ማለት ነው? ኧረ እባክህ።
ዝም ብለሽ።
እኔ አላውቅም ማለት ነው እስካሁን።
ምንድን ነው አላውቅም ማለት?
ማለት ስንት ሴት ነው የምታወራው?
ይኸው አዘጋሽኝ። ይኸው ዘጋችሁ።
እሰይ ትዝጋው። እና ታዲያ ስንት ሚስት ነው የምታወራው አንተ? ከቤዚ ውጭ ሌላ ሰው ታወራለህ ማለት ነው?
እሺ አንዴ ላውራት። አንዴ ዝም በይ።
ገብርኤልን አይመጣውም። ስነ ስርዓትን ያዝ።
አንዴ ዝም በይ። እሺ አንቺ ምንድን ነው ፋራ ነሽ እንዴ?
ጌታ ነው የፋራነት አይደለም ማርክ ነሽ።
እኮ በጣም ፋራ
ያደረግክ አይደለም። ለምሳሌ እኔ ትክክለኛ አይደል? ሌላ ወንድ እንደዚህ ቢደርብኝ ደስ ይልሃል? የማይሆን ነገር
ኦ አሁን ሌላ አባይም ልርቀቀው ምግቡ ልቀቀው።
እኔማ እንድትለቀው አልፈልግም። በኋላ አይደለ ብላ እኮ ነው እንደምታወራት አትደውልም።
እኮ ዝም ብለሽ
አለበዛ ግን ለቤዚ ነው የምነግራት።
ምኑን?
ይሄ ነው ከሌላ ሰው ጋር የምታወራው። ምክንያቱም በሰው ህይወት እንድትጫወት አልፈልግም። እኔም ሴት እኮ ነኝ።
ያማታለች ልጅ ፋራቱኛለሽ እንዴ?
ወይስ ለአንተ እንድቆረቆር ነው የምትፈልገው?
አንቺ ፋራቱኝ ዝም ብለሽ ብይ። ያማታል እንዴ? እንደው ወይ ፍቅር ይቅርታ አይደለም፣ የሆነ ጭቅጭቅ በማለት ተፈጥሮ። ኧረ ዝም ብለሽ ስቀልድ ነው።
አምጣ ጌታ ነው። ጭራሽ ፍቅር ትልልኛለህ እዚህ ጋር እኔን አስቀምጠህ ማርያም እንደዚህ አታድርግ።
እና ተደውልልሻለሁ። ዝጊ።
ግን ጤነኛ ነህ? ደህና ነህ? ደህና ነህ አንተ? ማርክ
አንቺ ምን አላወራበት እንዴ?
ምን ሆነሃል?
ምን ሆነሻል አንቺ?
በጌታ ሆነህ ቀርቦ እንደዚህ ታደርጋለህ?
ምንድን ነው ፋራ የምትሆኚው?
ይሄ እኮ ፋራነት አይደለም ወይስ
እኔ ምን አንቺ
እኔ የማውቀው ማርክ ሌላ ነው።
አንቺ አይደለም፣ ቆይ አይደለም፣ ፍቅረኛ ብትይዢ አንድ ፍቅረኛሽን ብቻ ነው የምታወሪው?
አዎ ጌታ፣ እኔ እንደዚህ አላደርግም።
ለምን?
ምን ያደርግልኛል
እንዴ? ሁለት መያዝ እኮ ጥሩ ነው።
ምን ያደርጋል? እስኪ ንገረኝ። ወይስ ደግሞ በዛ ሰው አትተማመንም ነው?
አሁን ለምሳሌ የኔ ሚስቴ የምላት የመጀመሪያው ከከዳችኝ ወደዚህኛው እሄዳለሁ።
ስለዚህ እንደ አማራጭ የሰው ልጅ ደግሞ እንደ አማራጭ መያዝ የለብህም።
No፣ እሷስ እኔን እንደ አማራጭ እንዳልያዘችም በምን ደግሞ
No፣ አንተ እኮ አሁን እዚህ ጋር ማሰብ ያለብህ ስለ ሰው ስለማንም አይመለከትም።
አሁን ሌላ ሰው የሚያደርገውን ነገር እኔ ባደርገው ምንድነው ምን ችግር አለው?
ማድረግ አለብህ። ለምሳሌ ሌላ ሰው ጉድጓድ ውስጥ ከገባ አንተም እዛ ውስጥ ልትገባ ነው። ማይመጣው ነገር እንደዚህ አታድርግ ማርክ። ወይስ እኔ አላውቅህም?
በቃ አይ አንቺ ደግሞ እኔ በአንቺ ፊት ስልክ ማውራት የለብኝም ነው
አይደለም? ገርሞኝ ነው እንዲህ ማድረግህን።
ምንድን ነው የሚገርመው?
አይ እስካሁን አላውቀውም ወይ?
ኧረ አንቺ እንትን ምናምን፣ ኧረ ሴቶች ከባድ ናችሁ ሲጀመር።
ማለት እኔ እንደዚህ ሳደርግ አይተኸኝ ታውቃለህ?
No፣ አንቺማ ጭራሽ ፍቅረኛ እንደሌለሽም። So እኔ አሁን ፍቅረኛዬን 100% አምናታለሁ።
እሺ።
100% ደግሞ ሌላ ቦታ አላምናትም።
ምን ማለት ነው ይሄ ደግሞ?
ይሄ ማለት አንድ ቀን ብትከዳኝ ሌላ ሴት አለች ማለት ነው።
ስለዚህ እንደ አማራጭ የአማራጭ ኖሮ ነው የምትኖረው ማለት ነው።
በፍርሃት ነው የምኖረው። So እችኛዋን ደግሞ
No፣ ከሆነ ሰው ጋር እኮ አብረህ ስትቀጥል
ወይኔ በመድኃኒዓለም፣ ኧረ በመድኃኒዓለም።
ስትቀጥል ይሄ ሰው ይሆነኛል አይሆነኝም፣ ካልሆነክ መተው ነው። ከሆነክ ደግሞ አብረህ መቀጠል ነው እንጂ እንደ አማራጭ ድጋሚ ሌላ ሰው መያዝ አለብን።
አሁን እኔ ብይዝ ባልይዝ አንቺ
አይ እኔ አሁን እኮ ጤናኛነትን ራሱ ተጠራጠርኩ። ደህና ነህ?
የድሮ ሰው ትሆኛለሽ ሁሌ።
ከድሮ ሰው ሆኜ አይደለም፣ ጌታን አይደለም።
ምን ችግር አለው አሁን ሌላ ሴት ባወራ?
ማውራት የለብህም።
ለምን?
በቃ የለብህም። ቤዚ አይደለች ፍቅረኛ? ስለዚህ ከቤዚ ጋር ነው መቀጠል ያለብህ። እኔ እኮ ያመኝ የሚያመመክ እንደውም አንተ ነህ።
እኔ እኮ አልካድኩም፣ ፍቅረኛዬ ናት። እሺ ምን ይሁን?
እኔ ጌታን እነግራታለሁ። እንደዚህ እንድትቀጥሉ አልፈልግም።
ንገሪያት።
ሴት ልጅ ነች፣ እንድትጎዳ አልፈልግም።
ነግረሻት የባሰ እየጎዳሻት ነው እንጂ እየጠቀምሻት አይደለም
እኮ። ስለዚህ ተዋ ታዲያ፣ እንደዚህ የምታደርገው ነገር መተው አለብን።
እችኛውም ታፈቅረኛለች፣ ፍቅረኛዬ እኮ ነች። ምን ነው
እችኛዋን ፍቅር አስይዘሃታል ነው
እንዴ? ፍቅር አስይዛኝ ነው እንጂ እኔም እሷም ይዟታል እኔም ይዞኛል
እኮ። የቀረብካት አንተ ነህ ማለት ነው ቀድመህ።
No፣ ራሷ አይደለች።
ከአንተ ፍቅር እንዲይዛት አድርገሃል ማለት ነው።
እኔ አይደለሁም፣ ራሷ ነው ፍቅር ይዟት መጣች። አፍቅሬ ያለው አለችኝ። እኔ ደግሞ አየኋት፣ ወደድኳት። በቃ እኔም ከትንሽ ጊዜ በኋላ ብዬ ፍቅር ውስጥ ገባሁ። አሁን አትከራከሪኝ ትበያለሽ አትበይም? አጉርሰሽ።
አይ እኔ አታጉርሰኝ አልፈልግም።
ላጉርሰሽ።
እኔ አልፈልግም፣ አታጉርሰኝ። ጌታን አታጉርሰኝ አልፈልግም።
አንቺ ፋራቱኝ ነኝ ብለሽ
አታጉርሰኝ። ለራስክ ብላ አርቦኛል አላልክም? ለራስክ ብላ ነው ያለበላ።
ለምን ደግሞ አትበይም?
በቃ ተገርሜብክ ነው።
ለምን ደግሞ ትገረሚ?
እኔ እንጃ የሆነ ማላውቀው ሰው ሆንክብኝ፣ ሌላ ሰው ማለት ነው።
ዛሬ ገና የመጀመሪያ በአንቺ ፊት በአንቺ ፊት ማውራት አልችልም ነው So እህቴ አይደለሽም በቃ ማለት ነው።
አይ ዛሬ ገና ነው። አይደለም፣ በኔ ፊት ስለዚህ ዛሬ ገና ነው ያወራው። ስለዚህ ሌሎችም ሴቶችን ላይ ታወራለህ ማለት ነው።
አዎ አወራለሁ።
ዛሬ ገጥሞ ልክ ነው በኔ ፊት ያወራኸው። እኔ አልፈልግም፣ አታጉርሰኝ፣ ጌታን አታጉርሰኝ።
ልጅቷ ተቀያየረች እንዴ?
ምን አይነት ሰው ነው ማርያም?
ነገር ነው የፈለግሽው?
ጌታን አይደለም፣ በጣም አናደኸኛል። ነገር ስጋ ሁሉ አያምርም።
ማለት አያምርም።
በቃ ደስ አይልም የምታደርገው ነገር።
የሚበላ ምግብ ቀርቦ ምንድን ነው የምትከራከሪው?
አንተ ነህ እኮ እንድከራከር ያደረከኝ
እኮ። የምትበይ ከሆነ በስርዓት ብይ፣ ማትበይ ከሆነ ተነሽልኝ። አጨቃጨቂ እንደምትጨቃጨቀው ሰው ሁሌ ፋራ ይሆናል እንዴ? እኔ የማን ነው? ለምን እንደምሰጥሽ ምንድን ነው የምታስ
አስጠነቅቃታለሁ። ሲጀመር ይመስለኛል እሷ ራሱ ፍቅረኛ እንዳለ ታውቃለች።
አታውቅም።
እንዴት አታውቅም?
ለምን እኛ
ይቻላል ሚዲያ አታይ፣ ዩቲዩብ አታይ፣ እና በምን ተገናኛችሁ?
Social media ምንም አትጠቀም። እንትን በኢንተርኔት ብቻ ነው ይጠቀም።
ማለት
በቴሌግራም ማለት በቴሌግራም ነው ያወራነው።
እንዴ? ያው እኮ የቴሌግራም ማለት ኢንተርኔት ነው እኮ።
እኮ ሌላ ዩቲዩብ፣ ቲክቶክ ምናምን አትጠቀም። ከሱ ውጭ ደግሞ በምን ልታይ ነው? በቴሌግራም ነው የተዋወቅነው።
ኧረ ማርክ ጌታን የማይመጣው ነገር አታውራ።
ምንድን ነው? በአካል እኮ ተገናኝተናል። እንዳይደብርሽ በአካል ተገናኝተናል። ከዛ አየኋት። ከዛ በኋላ ቴሌግራም ቁጥርህን ምናምን አለችኝ፣ ሰጠዋት። በቃ።
እሺ ጌታን አቁም፣ ማርያምን አቁም። እንደዚህ አይቀጥልም። እምቢ ካልክ እኔ ለቤዚ እነግራታለሁ፣ ለልጅቱም ደግሞ አስጠነቅቃታለሁ በሰው ቤት እንዳትገባ። ምን ማለት ነው?
ስነ ስርዓት ያዢ፣ አትከራከሪ። ይኸውልሽ ታላቅሽ ነኝ፣ አክብሪ።
እኔ እኮ እያከበርኩ
እኮ እኔ አሁን የሚጠቅመኝን ነገር እያደረግኩ ነው።
ማይመስል ነገር እኮ እያደረግኩ ስለሆነ ነው። ማርክ ገብቷል። ነገር
እኔ አይደለም ይጠቅመኛል ብዬ ነው እኮ ይጠቅመኛል ብዬ።
አላወቅም። ጤነኛ ነህ ግን?
ኦ ጌታ፣
እኔ እኮ ጌታን አንተ ጤነኝነትን ራሱ አንተ ሲጀምር ተዛብቶብሃል። ደህና ነህ ግን ማርክ?
እግዚአብሔር ይስጥልኝ።
ኧረ ማርያም ቁጭ በል እናውራ። የት ነህ ደግሞ?
ምንድን ነው?
ቁጭ ብለን እኔ እናንተ መጨረስ አለብን።
ምን ነው?
አለበዛ እኔ ለቤዚ እኔ አሁን ለአንተ እንዳግዝ ነው የምትፈልገው?
አዎ ጎበዝ ጎበዝ፣ ሴት ልጅ አትታመንም።
ጎበዝ በርታ
በርታ፣ ሴት ልጅ አትታመንም። So በቃ ቀጥል። እችኛዋ እንደውም እችኛዋ ናት የምትሻለክ ማለት።
እንደዛ አልፈልግም።
ለምን እንደውም አትፈልግም?
አንደኛ ለአንተ መጥፎ ነው፣ risky ነው።
ምንድን ነው?
ለእሷም ደግሞ መጥፎ ነው።
ማን
እኔ እኮ የሚጠቅም ነገር ቢሆን እሺ ደግፋለሁ፣ ጎበዝ ወንድሜ በርታ፣ አንበሳ እልሃለሁ። ግን ማይጠቅም ነገር ነው እያደረክ ያለው።
በአንቺ ፊት ማውራት አልነበረብኝም ማለት ነው።
ስለዚህ በእኔ ፊት ማውራትን ተጸጽተሃል?
አዎ አዎ።
አይ እንደውም ጥሩ አጋጣሚ ነው በእኔ ፊት ራሱ ማውራት። ግን ጌታ እንደዚህ ታደርጋለህ ብዬ ጠብቄ አላውቅም።
አንቺ ምንድነው ሌላ ሰው የሚያደርገው እኔ ላይ ሲሆን ምንድነው እንትናች
የሆነ ሰው እኮ አደረገው ብለህ አንተ ማድረግ የለብህም።
No አይደለም። ያ ሰው የሚያደርገው ለምንድን ነው ብለሽ ማሰብ አለብሽ።
ማንስ ምንም የሚያደርግ ማርክ ማርክ ነው፣ ገብቶሃል? አንተ አንተ ነህ። በሰው ማንነት ልትለካ አትችልም።
እውነትሽን ነው።
አዎ ማርያምን። ስለዚህ አንተ በራስ ልክ ነው መኖር ያለብህ።
እሺ።
እያፌዝክ ነው እሺ እሺ የምትለኝ።
አዎ እሺ ጥሩ።
ወይኔ ማላውቀው ሰው እየሆንክብኝ ነው። ወይኔ ጉዴ ፈላ። ምን እኔ ሄጄ እስከመጣ ድረስ ምን ምቺ መቶክ ነው? ምቺ መቶክ ነው? እኔ ሱቅ ሄጄ እስከመጣ ድረስ
እኔ ክላሴ ገብቼ አላወራም እንዴ? እሺ አምጥቼ አስተዋውቅሻለሁ። ተይ
ቁጭ በል ቁጭ በልና እናወራለን።
ምንም እናወራው ነገር የለም። ተይ እኮ እጄ ታጥቤ ልምጣሽ። እጄ ታጥቤ።
እሺ ምግቡን ላንሳው።
አዎ ካልበላሽ አንሺው።
እኔ አልበላም።
በቃ ካልበላሽ አንሺው። ወይ እደውልልሻለሁ እኮ አይደለም ከ sister ጋር ትንሽ ተጋጭተን እደውልልሻለሁ። ኧረ ትንሽ የአእምሮ በሽተኛ ነች።
ጭራሽ እኔ ነኝ የአእምሮ በሽተኛ።
ያማታል በጣም። ኧረ የምታወራው ነገር እንዳለ ላይዜ prank እየሰራች ዝም ብላ ስታወራ ምናምን ትታገለኛለች ምናምን ተሻሸኛለች። ያው የአእምሮ አማኑኤል ላስገባት ብዬ ነበር እኮ ባለፈው አልገባ ብላ አምልጣ ይኸውልሽ ሊድኑ ያሉት እራሱ አሳብዳቸው።
ያማት ግን የአእምሮ በሽተኛ ነኝ እንዴ? ጌታ ነው አምጣው ስልኩ ጭራሽ አላበስ
ኧረ ይኸው መንግስት ራሱ አልቻላትም። አይደለም እኔ
ማርክ
እናት ግን በላሽ
ጭራሽ እናት በላሽ ይላታል እንዴ? ማን ልጅ?
ትጮኻለች ዝም ብላ።
ማርክ፣ ማርያም ልቀቀኝ፣ አምጣው ስልኩን።
እሺ እንጂ አውሪያት። I swear to God ሰራሁልሽ። የኔ ውድ እህት ትንሿ ትንሿ ተገኘሽ ተገኘሽ። እኔ የኔ ሚስት አይደለም ሌላ ላስብ ወደ ሌላ ስዞር ራሱ ካየ ፈጣሪ minus ያደርገኛል። ይኸውልሽ ለሚስቴ ነው፣ ይኸውልሽ ለሚስቴ ነው የምነግራት፣ ለትክክለኛዋ ሚስቴ ነው የምነግራት። ደበደበችኝ
ነው ደበደበችኝ። ታያለህ፣ አሁንን ያለቅህም
ማለት ግን አንቺ ለሴቶች ተቆርቋሪ መሆንሽ ነው። በአንቺ ቤት ተቆርቋሪ መሆንሽ ነው ግን አይኮርችብሻል።
የምትፈልገው።
ማርያምን ነይ ነይ፣ ማርያምን ነይ ጎበዝ፣ የኔ ጀግና ማለት ሌላ ሰው እንደማላደርገውም ታውቂያለሽ። ላገኝ አገኘሁሽ።
ገፈታተርከኝ እኮ ልጅ ምን ሆነ እያልኩ
እና ቤተሰቦች የኔ ሚስትን አይደለም ልደርብባት፣ ለእኔ ሙሉ አድርጎ ሰጥቶኝ አይደለም ሌላ ላስብ ወደ ሌላ እንኳን የማይበት ጊዜ የለኝም። የኔን ሚስት ብቻ ነው የማየው። I love you የኔ ፍቅር። Oh my God።
እየቀመምኩልህ ነው፣ ጠብቃ።